የመጀመሪያው ታሪክ አራቱ ሚስቶች ይላል። አራት ሚስቶች የነበሩት አንድ ሀብታም ነጋዴ ነበር። አራተኛ ሚስቱን ከሌሎች አብልጦ በእጅጉ ይወዳታል። ስለሚወዳትም ጥሩውን ሁሉ ለእርሷ በመስጠት ይንከባከባታል፣ ያስደስታታል። ሶስተኛ ሚስቱን መውደድም ብቻ አይደለም፣ ይኮራባታል፣ ይመካባታልም ጭምር። ይዟት በአደባባይም ለመታየት ይፈልጋል። ነገር ግን ጥላው እንዳትሄድ በጣም ይሰጋል። ሁለተኛ ሚስቱንም እንዲሁ ይወዳታል። ይህች ሁለተኛ ሚስቱ በነገሮች አስተዋይ፣ ብልህና ታጋሽ በመሆኗ ይመካባታል። ነጋዴው አንዳች እክል ከገጠመው እንዲሁ ችግሩን ታቅፎ የሚያመራው ወደ ሁለተኛ ሚስቱ ነው። እሷም በአስቸጋሪው ሰዓት ከጭንቀቱ ትገላግለዋለች። የመጀመሪያ ሚስቱ በጣም ታማኝ አጋሩ ናት። ቤቱንና ንግዱን የምትመራለትና የምታስተዳድርለት እሷው ነች። እሷ በጣም የምታፈቅረው ቢሆንም እሱ ግን ስለማያፈቅራት አንድም ቀን በትውስታው ውስጥ ቦታ ሰጥቷት አያውቅም ነበር። ታዲያ አንድ ቀን ህመም ተሰማውና ማለፉን ባሰበ ጊዜ የተድላ ዓለሙን እያስታወሰ እንዲህ አሰበ። አራት ሚስቶችና የተትረፈረፈ ሀብት አለኝ። ነገር ግን በሞት ጊዜ ብቻዬን እሆናለሁ። እንዴት ብቻዬን እሆናለሁ? በማለት አራቱንም ሚስቶቹን በማስጠራት ጥያቄ አቀረበላቸው። ሁላችሁንም በጣም እወዳችኋለሁ። ሳስጌጣችሁ ኖርኩ። አሁን ግን ልሞት ነውና ከብቸኝነቴ ታድኑኝ ዘንድ ተከተሉኝ አላቸው። አራተኛ ሚስቱ በፍጹም አይሆንም ስትል መልሱን ሰጥታው ከአካባቢው ተሰወረች። ነጋዴው በሰማው ምላሹ ልቡ ተነካ። በሶስተኛዋ ሚስቱ በህይወቴ ሙሉ ስወድሽ ኖሬያለሁ። አሁን አብረሽኝ ልትሆኚና ወደምሄድበት ልትከተይኝ ትፈቅጃለሽ? አላት። በአዘኔታ ሆኖ መልስ ሲጠባበቅ አይሆንም፣ ህይወት አትጠገብም፣ እዚህ መኖር መልካም ነው። እናም ካንተ ሞት በኋላ አግብቼ መኖር እሻለሁ አለችው። ይህ ሀብታም ነጋዴ ልቡ ዝቅ ሲልና በቀዝቃዛነት ሲለወጥ ተሰማው። አሁንም በተስፋ መቁረጥ ሆኖ በህይወቴ ሙሉ እርዳታን ስፈልግ ወደ አንቺ ስመላለስ ኖሬያለሁ፣ ስትረጂኝም ነበር። አሁንም እርዳታሽን ፈልጌያለሁና እርጂኝ ሲል ሁለተኛ ሚስቱን ጠየቃት። በዚህ ሰዓት ልረዳህ ባለመቻሌ አዝናለሁ። ማድረግ የምችለው አንተን ወደ መቃብር መሸኘት ብቻ ነው ስትለው መብረቅ የመታው ያህል ክው አለ። በድንጋጤ ስሜት ተውጦ እያለ የትም ብትሄድ እከተልሃለሁ፣ አንተ ጋር ሆናለሁ የሚል ድምጽ ሲያስተጋባ ተሰማው። አይኑን ሲያነሳ የተጎሳቆለ እይታ ያላት የመጀመሪያ ሚስቱ ነበረች። ነጋዴው እየተናነቀው ሲኖረኝና ስችል ልንከባከብሽ ሲገባኝ ነበር በማለት እቅፍ አድርጎ ወደ ሰውነቱ አስጠጋት። በመሰረቱ ሁላችን በህይወታችን አራት ሚስቶች ይኖረን ይሆናልና የእኛም ታሪክ ሊሆን ይችላል። አራተኛው ሚስታችን ፈራሹ ስጋችን ነው። ለምቾቱና ለውበቱ ተጨንቀን ብንደክምም ቀሪ እንጂ ተከትሎን አይሄድም። ሶስተኛው ሚስታችን አለን የምንለው ነገር ንብረት፣ ሀብትና ክብራችን ነው። ይሄም እኛ ስንሞት ወደ ሌሎች የሚተላለፍ ነው። ሁለተኛ ሚስታችን ቤተሰቦቻችንና ጓደኞቻችን ናቸው። በህይወት ዘመናችን የቱንም ያህል ቀረቤታና ቁርኝት ቢኖረንም ማድረግ የሚችሉት እስከ መቃብር መሸኘት ብቻ ነው። የመጀመሪያዋ ሚስታችን ሕያው ነፍሳችን ናት። በመልካም ስራ እናድሳት፣ ነገ አብረን ትኖራለች። ቁስና ሀብት ስናሳድድ ወደ ጎን ገፍተናት ቢሆንም አብራን የምትሆነው እሷው ነችና በመጨረሻው ሰዓት ሳይሆን አሁኑኑ እንድናለማት ያስፈልጋል። ቀጣዩ ታሪክ ራሱን የሚያውቅ እንደ ወራዳ፣ አላህን የሚያውቅ እንደ እብድ ይቆጠራል ይላል። ከአስተዋይ እብዶች በደረሰብኝ መዓት ላመልጥ ብዬ ነው ይላል ባለ ታሪኩ። ፕሮግራማችን ከተመቻችሁ like፣ ለ page ኣችን አዲስ ከሆናችሁ ደግሞ subscribe በማድረግ ወይንም በቲክቶክ አሊፍ ሚዲያ follow በማድረግ ጣፋጭ የነቢያት ታሪክ እንዲሁም አስተማሪ የሆኑ ክንዋኔዎችን ያገኙ። አንድ ግለሰብ አግብቶ የፈታችው ሴቶች በሙሉ አንገብግቦ ስላቃጠሉት ለቀጣዩ 100 ሰዎችን ካላማከረ በስተቀር ሚስት ላያገባ በአላህ ስም ይምላል። ኋላም ሊያገባ ወሰነና 99 ሰዎችን አማከረ። 100ኛ ለመሙላት ሰው እያፈላለገ ሳለ አንድ እብድ ተመለከተ። እብዱ አንገቱ ላይ አጥንት እንደ አንገት ሀብል አድርጎ አጥልቋል።
ፊቱን ደግሞ በጥላሸት አጥቁሮታል። ሸምበቆ ላይ ተቀምጦ እንደ ፈረስ ይጋልበዋል። ይህ ሰው ወደዚህ እብድ ተጠጋና ጥያቄ ጥያቄ አለው። እብዱም የማይመለከትህን ትተህ የሚመለከትህን ብቻ ጠይቅ አለው። ሰውየው ወላሂ ይሄስ የለየለት እብድ ነው አልኩኝ በውስጤ ይላል። ከዚያም 100 ሰዎችን ካላማከርኩ በስተቀር ሚስት ላላገባ በአላህ ስም እያለው 99ኙን አግኝቼ ጠይቄያቸዋለሁ፣ አንተ ደግሞ 100ኛው ነህ አለው። እብዱ ሴቶች ሶስት እንደሆኑ አውቃለሁ። አንደኛዋ ላንተ፣ ሌላኛዋ ባንተ ላይ፣ ሶስተኛዋ ደግሞ ላንተም ባንተም ላይ እንደሆነች አውቃለሁ አለው። ቀጠለና ላንተ የሆነችው ሴት ብስል የጎመራች ማንም ያልቀመሳት ኮረዳይቱ ነች። እርሷ ላንተ ፈጽሞ ባንተ ላይ አይደለችም። መልካም ነገር ስታይ ታመሰግንሃለች። መጥፎ ነገር ስታይ እኔ ላይ ብቻ አልደረሰ፣ ሁሉም ሴቶች እንደኔው የሚያዩት ነገር ነው ብላ የምታልፍ ነች። ሁለተኛዋ በአንተ ላይ የሆነችው ደግሞ ከሌላ ባል ልጅ የወለደችዋ ሴት ነች። ካንተ እየሸመጠጠች ለልጇ የምታጠራቅመዋ ነች። ሶስተኛው ደግሞ ላንተም ባንተም ላይ ያልሆነችው አግብታ የማታውቀዋ ሴት ስትሆን ካንተ ጥሩ ነገር ካየች እንዲሁ ነው እንጂ ባል ማለት የምትል፣ መጥፎ ነገር ስታይብህ ደግሞ የመጀመሪያውን ባል ምስኪን እንትናዬ እሱ እኮ ጥሩ ባል ነበር ብላ የምታላዝነዋ ነች አለው። ሰውየውም ተገርሞ በአላህ ይሁንብህ እና እንዲህ ያለክ አስተዋይ ሰው ሆነ ሳለ ምንድነው እንዲህ ፊትህን የቀየረህ በማለት ጠየቀው። እብዱም መጀመሪያ ጥያቄን ሳልመልስልህ አስቀድሜ የማያገባህን ነገር እንዳትጠይቅ አስጠንቅቄህ ነበር አለው። ሰውየውም ወላሂ ካልነገርከኝማ ከዚህ ስፍራ ንክች አልልም አለው። እብዱም ቃዲ እንድሆን ታጨው። እናማ ቃዲ ከመሆን እብድ መስዬ ብዘላብድ ይሻላል ብዬ እንዲሁ ራሴን ቀየርኩት ብሎ መለሰለት። ራሱን የሚያውቅ እንደ ወራዳ፣ አላህን የሚያውቅ እንደ እብድ ይቆጠራል ማለት ይሄ ነው። የተከበራችሁ የአሊፍ ሚዲያ ፕሮግራም ተከታታዮች፣ የዛሬው ፕሮግራማችን ይሄንን ይመስል ነበረ። እንድናቀርብላችሁ የምትፈልጉት ታሪክ ወይንም ፕሮግራም ካላችሁ comment ወይንም በ address ኣችን እንዲሁም በስልክ ቁጥር ልትልኩልን ትችላላችሁ። በድጋሚ እስክንገናኝ ድረስ ቸር ሰንብቱ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። አዳዲስ ኢስላማዊ ዳዕዋዎች፣ ወቅታዊ መረጃዎች እንዲሁም የተለያዩ ኢስላማዊ ቪዲዮዎች እንዲደርሳችሁ subscribe ያድርጉ፣ የደውል ምልክቱንም ይጫኑ።